ፋኖ ምንድን ነው? ጉዞው በግልጽ ወደየት ነው? የፋኖ ምንነት ለማያውቁ ሁሉ ያውቁ ዘንድ ይህንን የፋኖ መሪውን ንግግር ደግማችሁና ደጋግማችሁ ልትሰሙትና ልታሰሙት ይገባል።
ፋኖ በጠላትነት የፈረጀው ህዝብ የለም፣ ሊኖርም አይችልም። በጠላትነት የፈረጀው ሃይማኖት የለም፣ ሊኖርም አይችልም። ኦሮሞ ወንድማችን ነው። ወላይታ ወንድማችን ነው። ቤኒሻንጉል ወንድማችን ነው። አፋር ወንድማችን ነው። ትግሬው ወንድማችን ነው። ኤርትራዊ ወንድማችን ነው ብለን ነው የምናምነው። ሁሉም የሰው ልጅ በሙሉ ወንድማችን ነው ብለን ነው የምናምነው። እንደ ወንድም፣ እንደ ህዝብ፣ እንደ አንድ ሀገር ልጅ በሰላም የምንኖርበት ዘመን፣ በኩል በነጻነት በፍቅር የምንኖርበት ዘመን የሚመጣ ከሆነ ደግሞ በኩል መታገል መቻል ይኖርብናል። አማራ ብቻ ሙቶ ነጻ የሚወጣው ሀገር አይኖርም። ጉራጌው ብቻ ሙቶ ነጻ የሚያወጣው ሀገር አይኖርም። የጋራ ዕጣ ፋንታችን ነጋችን ነው ችግር ውስጥ እየገባ ያለው፣ እየተቃጠለ ያለው የነገ ተስፋችን በጋራ ነው። ስለዚህ የነገ ጀንበራችን ሁሌ እንደምለው የምትወጣ ከሆነ በጋራ እንታገል። ማንም ኢትዮጵያዊ ፋኖን በንጹህ ልብ ከመደገፍ በዘለለ በፍጹም በጥርጣሬ ሊያየው አይገባም። በፍጹም ምንም የተለየ ቡድናዊ ፍላጎት፣ ምንም የተለየ ዘራዊ ፍላጎት የለን። ዘራችን ሊጠፋው ነው ለትግል የተነሳን ሰዎች ነን። ግን ማንንም ዘር በጠላትነት አናይም። በጠላትነት የታየ ዘር ልናድን እየታገልን ሌላን ዘር በጠላትነት ልናይ አንችልም። እሱ አደገኛ ስለሆነ፣ ልክም ስላልሆነ፣ immoral ም ስለሆነ። ስለዚህ ትግላችን ሰዋዊ ነው። ማጠንጠኛው ሰው ነው። ራስን ማትረፍ ሰውን ማትረፍ ነውና ይህን ዘመን በጋራ ታግለን ነገን በጋራ የጋራችን እናድርግ ነው የምለው።